ፕሮፌሰር ዮናስ እንዳለገዳ ለረጅም ዓመታት በምርምር ያሳለፉት እርጅና በማሰብ፣ በማመዛዘንና በማስታወስ ችሎታ ላይ የሚያመጣውን ተጽዕኖ ለመከላከል የሚረዱ መላዎችን በመፈለግና በማጥናት ላይ ነው። ከጥቂት ቀናት በፊት Journal of Alzheimer Disease በተሰኘው ዓለም አቀፍ ጆርናል ላይ በቀረበው ጥምር የጥናትና ምርምር ስራቸው የ2022 ተሸላሚ ሆነው የሜዳሊያና የገንዘብ ሽልማት አግኝተዋል። በዚህ አጋጣሚ ፕሮፌሰር ዮናስን እንኳን ደስ ያሎ እያልን የዛሬ 10 ዓመት አዲስ አበባ ለስብሰባ ጎራ ባሉበት ወቅት ለጥቂት ሰዓታት አግኝተን ያጫወቱንን ለዛሬ ጨዋታ እንዲህ አሰናድተነዋል። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ፕሮፌሰር ዮናስ የመጀመሪያ የሕክምና ትምህርታቸውን የተከታተሉት በአዲስ አበባ ዩኒቨርሲቲ ሲሆን ለ25 ዓመት በትምህርት፣ በሕክምናና በማስተማር በምርምር ሲያገለግሉ የቆዩት በማዮ ዩኒቨርሲቲ ሆስፒታል ሲሆን ከአሪዞና ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግም አግኝተዋል። የይርጋ ጨፌው ፕሮፌሰር ዮናስ እንዳለገዳ በቅርብ ቀን ካገኙት እውቅና በተጨማሪ ከፈረንሳይ ሁለት ሜዳሊያዎች፣ የዓለም አቀፍ ሳይኮ ጄሪያትሪክ ማህበር ደግሞም ተሸላሚ ናቸው። በኢትዮጵያ፣ ኖርዌይ፣ ጀርመን፣ ቼክ ሪፐብሊክ የጥናትና ምርምር ውጤታቸውን አቅርበዋል። ከ160 በላይ ጥናቶቻቸውም በተለያዩ ጊዜያት ታተሞላቸዋል። ፕሮፌሰር ሁሉም ሰው የተዋጣለት የእርጅና ሕይወት ለማሳለፍ እንዲችል፣ እርጅና አይቀርምና ማለታቸው ነው፣ የአካል እንቅስቃሴን ማዘውተር፣ አመጋገብን ማሻሻልና ኮምፒውተር መጠቀም እንደሚጠቅም ጥናታችን ያመለክታል ይላሉ።
So good morning. My name is Yonas Geda. I am a neuropsychiatrist at Mayo Clinic in Scottsdale, Arizona. This morning I would like to talk to you about our research work. In our research, we examined the interaction between computer use and moderate physical exercise. We also observed in previous studies that computer use is associated with a decreased odds of having mild cognitive impairment. In another separate study, we have also observed that physical exercise, particularly moderate physical exercise, is also associated with decreased odds of having mild cognitive impairment. Based on our study, engaging in moderate physical exercise and engaging in mentally stimulating activities at the same time seems to be beneficial to our brain, particularly to our cognitive function. It seems to be associated with a decreased odds of having mild cognitive impairment, MCI. MCI is the intermediate stage between normal aging and dementia. Therefore, really, the combo seems to be beneficial, and that's the take-home message.
የተከበራችሁ አድማጮቻችን፣ በዛሬ የእንግዳ ዝግጅታችን በድጋሚ ያቀረብንላችሁ የፕሮፌሰር ዮናስ እንዳለገዳን ጨዋታ ነው። ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አልዛይመር የሚለውን የበሽታ ስሙን እንኳን ያወቅነው የቀድሞ የአሜሪካ ፕሬዚዳንት ሮናልድ ሬገን እሳቸው በዚህ በሽታ በተያዙበት ጊዜ ነበር። ሚዲያው በተደጋጋሚ ስላነሳው ስለ በሽታው እንዲነግሩ እንፈልጋለሁ። ምንድነው የሚያደርገው? አያይዘውም ከኛ ሀገር ጋራ ከእድሜ ጋር የሚመጣ ዝንጋታ ወይም ደግሞ መጃጀት በመባል ይታለፋል። ከዚህ ጋር ምን ግንኙነት አለው?
በጣም ጥሩ ነው። አልዛይመር የሚለው ስም የአንድ ሐኪም ስም ነው። አልዋ አልዛይመር የሚባል ጀርመናዊ ከ100 ዓመት በፊት ምን አገኘ? የአንዲት የ57 ዓመት ሴትዮ በድንገት ከመጠን በላይ ከልክ ያለፈ የመጠራጠር ሁኔታ፣ ከመጠን በላይ የመዘንጋት ሁኔታ፣ ለምሳሌ በሕይወቷ ወሳኝ የሆነ በጣም ትልቅ ቁም ነገር የመርሳት ሁኔታ፣ በቋንቋ ራሷን መግለጽ አለመቻል፣ መናገር አለመቻል፣ አፏ የመያዝ ሁኔታ፣ እንደዚህ አይነት ነገሮች አየ እና እኚህ ሴትዮ ሕይወታቸው ሲያርፍ አንጎላቸውን በተወሰነ ወስደው አንጎሉን ተመለከቱት። አንጎል ውስጥ ምን ለውጥ አለ፣ ነርቭ ሴሎች ውስጥ ምን ለውጥ አለ የሚል ነገር ሲያዩ በነርቭ ሴሎች ውስጥ የማያስፈልጉ ነገሮች የተከማቹ ነበሩ። እነዛ የተከማቹ ነገሮች የነርቭ ሴሎቹን እየገደሉ ነው ያን ችግር ያመጡት። ስለዚህ አሁን ምንድን ነው እኛ አልዛይመር የምንለው? በሽታውን ለመተርጎም መጀመሪያ አንጎል ምን ይሰራል የሚለውን ማወቅ ያስፈልጋል። እና በአጭሩ አንጎል ቢያንስ አምስት ስራዎች ይሰራል። በግራ በኩል ያለው የአንጎል ክፍል የቋንቋን ጉዳይ ያቀነባብራል። ከፊት ለፊት ያለው የፕላን የማመዛዘን ያቀነባብራል። በቀኝ ያለው የአንጎል ክፍል ደግሞ አንድ ሰው ፈረንጆቹ sense of direction፣ visuospatial function ይሉታል። ማለትም ከአንድ ቦታ ተነስቶ ሌላ ቦታ ለመድረስ አቅጣጫውን ለማወቅ የሚረዳው ነው። ከኋላ በኩል ያለው የአንጎል ክፍል የሰውን ፊት ለመለየት የሚያስችለው ነው። ለምሳሌ ከኋላ ያለው የአንጎል ክፍል እዛ ውስጥ ያሉት ነርቮች ሲሞቱ አንድ ግለሰብ ሚስቱን ላያውቅ ይችላል፣ ያ በሽታ ያለው፣ ወይም ቤተሰቡን ላይለይ ይችላል። እና ሌላው የአንጎል ከውስጥ በኩል ያለው የማስታወስ ችሎታን የሚመለከት ነው። እና አንድ ሰው በጣም ከልክ ያለፈ መዘንጋት ችግር ካለው፣ እንደ አንድ ሰው ቁልፉን የት ጋር እንዳደረገ ቢጥል ምን ቢል ያ ልበ ቢስነት ነው የምንለው እንጂ አልዛይመር አንለውም። አንድ ሰው ስራዬ ብሎ ለምሳሌ እነዚህን አራት ነገሮች አስታውስ፣ እስክሪፕቶ፣ መኪና፣ ጠርሙስ፣ ቦርሳ ብለን እነግራለን። ልብ ብለህ አስታውስ ወይም ልብ ብለሽ አስታውሺ ብለን ከ15 ደቂቃ በኋላ መልሰን እነዛ ነገሮች ምንድን ናቸው ስንል ምንም አያስታውስም ግለሰቡ። ወይንም አንድ ግለሰብ በጣም በኑሮ ውስጥ ወሳኝ ይሆናል እንበል፣ ልጅህ ታማ ሆስፒታል ገብታለች ሊባል ይችላል። ከዛ በኋላ ከግማሽ ሰዓት በኋላ ያንን መልእክት ለሌላ ሰው ለማስተላለፍ ሊረሳ ይችላል። ይሄ አሁን እውነተኛ መርሳት ነው። ግን እንደው አንዳንድ ነገሮች እዚህ መዘንጋት እዚህ እዛ ያለው እሱ እንደ በሽታ አናየውም። እና ስለዚህ ይሄ እነዚህን የአምስቱን የአንጎል ክፍሎች ተራ በተራ እዛ ውስጥ ያሉት የነርቭ ሴሎች ተራ በተራ የመሞት አዝማሚያ ነው ያላቸው። በአንድ ጊዜ አንድ ላይ አይሞትም ደግነቱ፣ እና አንዱ ሲሞታል፣ ቀጥሎ አንዱ። ስለዚህ መጀመሪያ መዘንጋት፣ ቀጥሎ አንደበት መያዝ፣ ቀጥሎ ማመዛዘን ማቃት፣ ቀጥሎ ቤት ውስጥ ከመኝታ ቤት ሽንት ቤት መሄድ አለመቻል፣ እንደዚህ አይነት ምልክቶች ያመጣል። መጨረሻ ላይ የአንጎል ታችኛው ክፍል brain stem የምንለው አለ። እዛ ውስጥ ነው ያሉት የመተንፈስ ስራ የሚያቀነባብረው ጠቅላይ መምሪያው የመተንፈስ የልብ ስራ የሚያቀነባብረው ያሉት የነርቭ ሴሎች ከኋላ ነው፣ ከታች ነው ያሉት። እነሱ የሚሞቱት መጨረሻ ላይ ነው። እነሱ መሞት ጀመሩ፣ ግለሰቡ ህይወቱ ያልፋል ማለት ነው። እና በአጋጣሚ የነርቭ ሴሎቹ አሟሟት time sequence መጀመሪያ የማስታወስ ችሎታ ያላቸው የመሞት፣ ቀጥሎ የቋንቋ፣ ቀስ እያለ እንደዛ ይሄዳል። እና ብዙ ጊዜ ይሄ እድሜን ተከትሎ ነው የሚመጣው። ነገር ግን ማወቅ ያለብን ነገር ሁሉ ሰው አይደለም። ምናልባት ከ80 ዓመት በላይ ከ90 ዓመት በላይ ያሉ ሰዎች 20% እንደዚህ አሜሪካን ሀገር በተደረጉ ጥናቶች ይሄ ችግር ሊያጋጥማቸው ይችላል። ሌላው አብዛኛው ሰው አይኖረውም። ይህንን ማስታወስ ያስፈልጋል። እና አንዳንድ ሰዎች አሁን ፈረንሳይ ሀገር ባለፈው ሳምንት ስብሰባ ነበርኩ የአልዛይመር የ91 ዓመት አድሚራል ጀነራል አይቼ ነበረ። እና እኚህ ሰውዬ የደጎል ልዩ ረዳት የነበሩ ናቸው። እና እዛ ስብሰባችን ላይ የእራት ግብዣው ላይ እንደ እንግዳ እንደ ምሳሌ successful aging ማለትም እንዴት አንዳንድ ሰው አንጎሉን በደንብ እንደሚሰራ በዛም እድሜ ያየንበትና እኚህ ሰውዬ ሁሉን ነገር የሚያስታውሱ፣ ስዕል ይስላሉ፣ ንግግራቸው በጣም ትርጉም አለው። እና ሁሉም ሰው ሲያረጅ ይሄ ችግር ያጋጥመዋል ማለት አይደለም። ይሄ በጣም ልብ ማለት አንዳንዴ ሰዎች ደንገጥ ይላሉ። አንዳንድ መግለጫ ስጥ እንዲህ ይሄ ነገር እኔም ላይ አለ እና አላግባብ ሰው ማስደንገጥ አልፈልግም።
እኔ ለእርስዎ እንግዲህ ዛሬ እንደምንገናኝ ቀጠሮ ስለያዘን ስዘጋጅ ስላመሸሁ ነው መሰለኝ። ለምሳሌ ዛሬ ሌሊት በህልሜ አብረውኝ የሚሰሩ ሰዎችን ስም ማስታወስ አቅቶኝ እንደዚህ መከራዬን ሳይ ነው ያደርኩት።
ልክ ነህ።
ሀሳብ ሆኖብኝ መሆን አለበት።
ልክ ነህ። ይሄ ስጋት ነው እና አንዳንዴ በእርግጥ ስጋት ሲኖር ሰው ስም ሊጠፋብን ይችላል። አንዳንድ ነገር እሱ ከዚህ ጋር ከግንባራችን ከፍ ብሎ ያለው የአንጎል ክፍል እሱ ነው sustained attention ማለትም ሀሳብን ሰብስበን አንድ ነገር እንድናዳምጥ እንድናደርግ የሚያደርገን እሱ።
ልብ እንድንል።
ልብ እንድንል። ያንን ስጋት አንዳንዴ ያንን የማሰናከል ችግር አለ። ልብ ካላልን ደግሞ ወደ ማስታወስ ክፍል አይሄድም መረጃው። ወደ መጋዘን በደንብ ካልገባ መረጃው መጋዘን ውስጥ ፈልጎ ማምጣት አይቻልም። ያ ነው አሰራሩ፣ እንደዛ ነው። እና በእውነት ምንም ስጋት አይኖርሽ በዚህ በኩል።
ዶክተር፣ ወደ ይርጋ ጨፌ እንሂድ። ቡና ሊገዙ ወደ ስታርባክስ ሲሄዱ ምን ይሰማዎታል ልሎት ነው። ይርጋ ጨፌ።
እኔ ይህን ጥያቄ ማን ነው አንድ ቀን ሰው በጠየቀኝ ስል ነበር።
ይርጋ ጨፌ በቡናና እንግዲህ በእርሶ ዝና በእርሶ ምርምር ታዋቂ የሆነ ማለት ነው ከተማው።
በጣም በጣም ይህንን ጥያቄ ስመኘው የነበረው ነው። እና እኔ መጀመሪያ በፈረንጆቹ አቆጣጠር 93 94፣ በእኛ ወደ 86 87 ፈረንጅ ሀገር የሄድኩ ጊዜ ቡና ለመጠጣት ገብቼ ጥሩ ቡና አለ ይልና በቅንፍ ውስጥ የይርጋ ጨፌ ቡና አለ።
ይርጋ ጨፌ።
ይርጋ ጨፌ 30,000 ሰው ወይም 20,000 ሰው የሚኖርባት ይርጋ ጨፌ እንዴት ይህን እንዴት ነው የኮራሁት። እና በእውነት ያደግኩባት ከተማ ናት። በጣም ቆንጆ ናት። ብዙ ወንዞች፣ አራት ወንዝ ያለበት፣ በተራራ የተከበበ እና ያቺ ከተማ ስሟ ገኖ አሜሪካ በጣም ነው የገረመኝ። እና የይርጋ ጨፌ ቡና ትልቅ ስም አለው።
በጣም ተወልደው ነፍስ ያወቁት ይመስለኛል። ያው ሲዳሞ ውስጥ ነው። ዲላ ተወለዱ፣ ይርጋ ጨፌ ሀገረ ማርያም አደጉ።
ልክ ነው፣ ልክ ነው፣
በጣም ውብ የሆኑ አካባቢዎች ናቸው እውነት ለመናገር።
ልክ ነው። ትክክል።
ስለ ወላጆቾ ስለ መምህሮቾ ቢነግሩን ደስ ይለኛል።
እናቴ ወይዘሮ አልማዝ ገነሜ ይባላሉ። በፈረንጆቹ 2006 ነው ህይወቷ ያለፈው። አባቴ አቶ እንዳለ ገዳ ይባላል። ወረዳ ገዢ ነበር። የይርጋ ጨፌ የሀገረ ማርያም የመንግስት መስሪያ ቤት ውስጥ ነው። ግን ከታች ጀምሮ ነው፣ ከተላላኪነት፣ ከመዝገብ ቤት ሹም፣ ግምጃ ቤት እያለ በታታሪነትና ጥረት ያደገ ሰው ነው። የስራ ሰው እንደነበረ መጽሐፍ ያነብ ነበረ። ታሪክ፣ ምኒልክ፣ የተለያዩ መጽሐፎች ያነብ እንደነበረ አስታውሳለሁ። እና ወንድሞቼና እህቶቼ ሁላችንም እዛው ነው ያደግነው። በጣም ውብ ቦታ ነው። በ2004 በፈረንጆቹ እዚህ የመጣሁ ጊዜ ከአንድ 6 ዓመት በፊት አባቴንም እናቴንም ይዣቸው ይርጋ ጨፌ ሄደን ነበር። እና ከሁሉ የገረመኝ እስከ ጌዴኦ አውራጃ እስክንደርስ ዛፍ ተቆርጧል፣ ምን ብሏል፣ ተቀያይሯል መንገዱ። ልክ ይርጋ ጨፌ ስንደርስ ወጊዳ የሚባል ወንዝ አለ። እዛ ጋር ያለው ጫካ ልክ ምንም ለውጥ የለውም። በህፃንነቴ የነበረው ነው፣ ከ30 40 ዓመት በፊት የነበረው እና ከ50 40 ዓመት በፊት የነበረው ነው። እና ይሄ ነገር እንዴት ሊሆን ቻለ ብዬ ጠየቅኩኝ አዛውንቱን። እና በጌዴኦ ባህል፣ በህዝቡ ባህል መሰረት ትልልቅ ዛፎች አሉ፣ ሾላ የሚባሉ ዛፍ አይቆረጥም። ምክንያቱም ቡና ይሞታል ዛፍ እና ቡናውን እንደ ሳተላይት ነው እንትኑ፣ ቡናው ሾላውን ተከትሎ ነው እርጥበት ይፈጥራል። እኛ ዛፍ አንቆርጥም እና ለምግብ ለማብሰል የሚጠቀሙበት የዛፍ አይነት ብዙ እንትን የሌለው፣ ጥላ የሌላት እሷን ነው የሚጠቀሙት እንጂ ትልልቅ ሾላ የሚነካ ሰው የለም። እና በጣም ነው የገረመኝ። ያ ይርጋ ጨፌ አካባቢ እንዳለ አረንጓዴ ነው 100% እኔ ድሮ እንደማውቀው አይነት። እና የህዝቡ indigenous knowledge፣ የዛ ነዋሪው ህዝብ እውቀት ነው በጣም የገረመኝና ይሄ ደግሞ አንዱ ተጨማሪ ሰበብ ነው ይርጋ ጨፌን ለመውደድ።
በጣም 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 በጣም፣ ምክንያቱም ብዙዎቹ በልጅነታችን የምናውቃቸው ቦታዎች አሁን በጣም ተለዋውጠዋል።
ተለውጧል።
በጣም እና ይሄ አንድ ትልቅ ነገር ነው።
ትክክል፣ ትክክል፣ ትክክል፣
እርስዎ የመጀመሪያ ደረጃ ትምህርትዎን እዚያው ይርጋ ጨፌ የተከታተሉ ይመስለኛል።
ትክክል፣
ዶክተር፣ በልጅነቱ የተመኙት የአውቶቡስ ሾፌር ለመሆን ነበር የሚል ነገር ሰምቻለሁ።
ትክክል። ጥሩ መረጃ ታገኛለሽ። ልክ
ምናልባት ዛሬ ዛሬም ቢሆን የብዙ የሀገራችን ልጆች ምኞት ይሄ ይመስለኛል። ምክንያቱም መጀመሪያ መኪና ሲመጣ መኪና ራሱ አንድ የሚያስደስት ነገር ነው እና እውነት ነው።
ትክክል፣ ትክክል፣ እውነት ነው። ጥሩ መረጃ ነው ያገኘሽው። ትክክለኛ መረጃ እውነት ነው። እና ይርጋ ጨፌ አውቶቡስ ሲመጣ ወደ ከሰዓት በኋላ ነበር የሚደርሰው ከአዲስ አበባ ተነስቶ።
ከአዲስ አበባ ተነስቶ።
እና ገና አውቶቡሱ loud speaker ያለው፣ ከላይ መናገሪያ ያለው፣ ቶቻለ ሆዴን እየዘፈነ ሲመጣ ከአዲስ ከተማ ከምኖረው ከፍታ ያለው ቦታ ላይ ነው። በቃ እየሮጥን ነው ዋና መንገድ ጋር የምንደርሰው። ሰው ከአውቶቡሱ ሲወርድ ሹፌሩን ማየት በቃ ሁሌ የሚመስጠኝ ነገር ነበር እና በጣም ምኞት ነበረኝ የአውቶቡስ ሾፌር ለመሆን። እንደ ማንኛውም ሕፃን ልጅ ሀሳቤ እየተቀያየረ ሄደ።
እውነት ነው።
ትክክል ነው።
በ65 አካባቢ ይመስለኛል ወደ ዊንጌት የመጡት።
ልክ ነው።
ዊንጌት ነው የገቡት። በጊዜው በአገሪቱ በአጠቃላይ ጎበዝ የሚባሉ ተማሪዎች scholarship አግኝተው የሚመጡበት ትምህርት ቤት ነበር ዊንጌት። እርሶም እንደዛ የ scholarship ተማሪ ነዎት?
መጀመሪያ ከፋይ ሆኜ ነው የገባሁት። በእርግጥ scholarship ም ከፋይ ሆነም fee payer ም ሆኖ ለመግባት ፈተናውን ማለፍ ያስፈልጋል።
አዎ፣ ከባድ ነው። እውነት ነው፣ እውነት ነው።
እና ከዛ በኋላ አንደኛ ሴሚስተር ውጤት ታይቶ ለተወሰነ ሰው ደግሞ scholarship ይሰጣሉ እና ከአንደኛ ሴሚስተር በኋላ scholarship አግኝቻለሁ። ግን ስገባ መጀመሪያ ከፋይ ሆኜ ነው። ደስ ይለኝ ነበር። ከመጀመሪያውም scholarship አግኝቼ ነበር ብል ደስ ይለኛል ነበረ።
አሁን ለጉራ ለመንፋት ይመቻል።
ግን የእድሉ የለኝም።
አይ እውነት ዊንጌት ለመግባት ከባድ ነበረ።
ከባድ ልክ ትክክል።
አዎ፣
በእውነት እኔ አንድ ማደንቀው ይሄ የዊንጌት ትምህርት ቤት ለሀገራችን ትልቅ ውለታ የዋለ እና እንደዛ አስበው ያን ትምህርት ቤት የፈጠሩት ይመስለኛል ቀዳማዊ ኃይለሥላሴ ናቸው። ያ ትልቅ አስተዋይነት ነው። ይኸው እንግዲህ ብዙ ሙያ ላይ ያሉ አሁን አራት ሐኪሞች አለን። አሁን ያለሁበት መስሪያ ቤት ከአራታችን ሶስታችን እዛ ነው የተማርነው፣ ዊንጌት ነው።
ከዊንጌት።
አንደኛው ተፈሪ መኮንን ነው፣ የሚተናነፍም አይደለም እና ብዙ ሰዎች እዛ እንደተማሩ ሰምቻለሁ እና ትልቅ ትምህርት ቤት ነው።
አንዳንድ ጊዜ ስህተት ይፈጠራል። የ elite ወይንም ደግሞ የልሂቃንን ትምህርት ቤት ማዘጋጀት ለሰፊው ሕዝብ አይጠቅምም የሚል ወቀሳም ነበረ። እውነት ነው እና የሀገራችንም ጠቅላይ ሚኒስትር ዊንጌት ነበሩ። ያውቋቸው ነበር ዊንጌት?
እኔ ልክ ስገባ ነው ጨርሰው የወጡት እና እኔ አላቃቸውም። ነገር ግን አብረውኝ ያሉ ሐኪም አለው ዶክተር በቀለ አፈሳ የሚባሉ እዛ ማዮ ክሊኒክ፣ እሳቸው ከጠቅላይ ሚኒስትራችን ጋር አንድ ላይ ዘጠነኛ ክፍል ጀምሮ አብረው ነበሩ። እሳቸውም ሲነግሩኝ የለም ጠቅላይ ሚኒስትሩ በትምህርት በኩል ጥሩ ተማሪ እንደነበሩ ነግረውኛል። እኔ ግን አውቃቸዋለሁ ብል ደስ ይለኝ ነበር፣ አላውቃቸውም።
ዊንጌት እንግዲህ መጀመሪያ ከሂሳብ ትምህርት ጋር ያስተዋወቁኝ ይላሉ። አንድ ቦታ እንደዚሁ አንብቤ ነው። ወልደዝጊ ባህታና ተስፋዬ ናቸው ይላሉ። እነሱን እናንሳቸው ዛሬ።
ወልደዝጊ ዊንጌት አይደለም፣ ሌላ ቦታ ሌላ ትምህርት ቤት ነው እና ወልደዝጊ ባታ፣ ሌሎች ሰዎች በግል ነበረ እንደዚህ አንድ ሌላ ትምህርት ቤት ውስጥ tutor ያደርጉኝ ነበር እና እንዲሁ ወዳጅ ነበርን፣ ጓደኛሞች ነበርን እና እሱ በሌላ ትምህርት ቤት ነው፣ ዊንጌት አይደለም።
ዊንጌት አይደለም? እሺ፣ በሌላ ትምህርት ቤት።
አሁን ወልደዝጊ አሜሪካ ነገር ነው ያለው። እዚህ ነዋሪ ነበር፣ ንግድ ነበረው። ኤርትራውያን ሲወጡ አብረው ነው በጦርነቱ አካባቢ የወጣው። ሌሎችም በእውነት ወልደዝጊ ብቻ ሳይሆን ሌሎችም ሰዎች በትምህርት በኩል እንደዚሁ ብዙ ጉጉትም ነበረኝ። ሂሳብ ደግሞ ይከብደኝ ስለነበር እንደው እየተሯሯጥኩ እባክህ እስቲ ይህችን አስረዳኝ ያን አስረዳኝ እና የሚገርመው ሰው ጥረት ካደረገ ይገባዋል።
ዝንባሌው ወደ ሌላ ነበር ማለት ነው። እርስዎ ከሹፌርነቱ በኋላ ምንድን ነው የተመኙት?
ያን ጊዜ በብዛት ዊንጌት እንደገባው ታሪክ ለማጥናትም ሀሳብ ነበረኝ።
የአባቱ ጫና ነው እንግዲህ።
ቋንቋ አዎ መሰለኝ እና ታሪክ ለማጥናትም እንደዚህና ከዛ በኋላ እንግዲህ ሀሳቤ እየተቀየረ መጣ። አንድ ነገር የማውቀው አንድ ነገር ለመስራት ስሞክር በተቻለ መጠን ጥረት ለማድረግ እና አንዳንዴ ተስፋ መቁረጥ የለም ማለት አይደለም፣ ግን ተስፋም እየቆረጥኩም እየሰጋሁም የመቀጠል አይነት ባህሪ ነው አለኝና እንጂ በእውነት ከመጀመሪያው እንደው ሕክምናን በጣጥሶ ለማለፍ አልነበረም ሀሳቤ።
ያው ግን ደግሞ ለሕክምና ትምህርት እነዚህና ሂሳብ እና የሳይንስ ትምህርቶች አስፈላጊ ስለነበሩ ነው።
ትክክል።
ከዊንጌት ቀጥታ ዩኒቨርሲቲ ጥቁር አንበሳ ሕክምና ፋካልቲ ነው የገቡት ወይንስ የከርቸሌው ቀደመ?
በዚያን ጊዜ ኦክስፎርድ ዩኒቨርሲቲ ይባል ነበር እና በደርግ ጊዜ የዊንጌት ሌሎችም ትምህርት ቤቶች ያው የአድሃሪ ትምህርት ቤት የሚባል ግምት ነበረ እና በዚያን ጊዜ ወጣቱ ተማሪ አፈሳ በነበረ ጊዜ እኛም ታስረን እዛው እስር ቤት ውስጥ ትምህርት ቤት ነበረን።
አዎ
ትልልቆቹ እኛ በጣም ወጣቶች ነን ያኔ 19 20 ዓመታችን ነው። ግን ድሮ ትምህርት የጨረሱት ትልልቆቹ ከአስተዳደሩ ጋር ሆነው ትምህርት ቤት ከፈቱ እና 11 እና 12 እዛ ነው እነ ወልደዝጊ ሂሳብ አስተማሪዎች የነበሩት፣ አቶ ሰራዊቱ የሚባሉ ሰው የነበሩ የዲሬክተር፣ የተለያዩ በጣም በእውነት የሚገርሙ አስተማሪዎች ነበሩን እና 11 እና 12 እዛ ነው የጨረስነው።
ከርቸሌ ነው።
አዎ እና የማስታውሰው ፊዚክስ ስንማር ፊዚክስ mechanics የሚባል part አለው። እሱን mechanical engineer ነው ያስተምረን የነበረው። ኤሌክትሪክ ክፍሉን electrical engineer አሁን አስመራ ነው ያሉት ኢንጂነር አብርሃም ኢንጂነር ወንድሙ የሚባሉ እሳቸው mechanics እና በጣም ልዩ እድል
ከዊንጌት የማይተናነስ ነው ማለት ነው።
ምናልባት ሊበልጥ በእኔ ግምት ከዊንጌት ሊበልጥ ይችላል።
ሊበልጥ ይችላል።
ምክንያቱም ተማሪውም በጣም ተነቃቃ ነው፣ ፍላጎት አለው ለማጥናት እና ምናልፋሽ ቀኑ ሙሉ ስናጠና ነበር የምንውለው። በአጋጣሚ ግን እዛው ክፍላችን ውስጥ ደግሞ ከእኔ አንደኛ የሚወጣ የነበረው ልጅ የዊንጌት ልጅ ነው። ዊንጌትም እንተዋወቅ ነበር እና ዊንጌቱ በየቦታው ያለ ይመስላል። በእውነት የከርቸሌው ትምህርት ቤት ግን ልዩ ትምህርት ቤት ነበር። እዛ ነው በእውነት ፈረንሳይኛም የተማርኩት እዛ ነው። አሁን በእድሜ ለዛ ትምህርት አሁን ፈረንሳይ ሀገር የአልዛይመር በሽታ ካለ ሄዳለሁ፣ በፈረንሳይኛ ነው የማቀርበው። ጀርመንኛ ሞከርኩ ለአንድ ወር፣ እንደው እስሩን ሰቆቃ አረገብኝ። ከባድ ቋንቋ ነው አባሰውና እሱን ተውኩኝ እና እዛ ብዙ ሰዎችም ነበሩ ከተለያየ ፖለቲካ ቡድን የመጡ፣ ውይይት የሳይንስ የፖለቲካ ሁሉም ውይይት ነበር።
አባሰው።
ግን አሁን መለስ ብዬ ሳየው ምናልባት ያን ጊዜ የነበረው ፋሽን ነበር። የሀሳብ ልዩነትን የመታገስ ሁኔታ አልነበር። አንዳንድ ቀደም ብለው ጊዜያቸውን አለፍ ብለው የነበሩ ሰዎች ሰፋ አድርገው የሚያዩ የተለየ አስተሳሰብ ካለው የ group thinking የሚሉት ፈረንጆች ነበሩ እና የዚህ ቡድን ከሆንክ እንደዛ ቡድን ማሰብ አለብህ፣ የዛ ቡድን ከሆንክ እና ያ በእርግጥ ጊዜውን ሁኔታ የሚያሳይ ነበር፣ በጊዜው የነበረው አስተሳሰብ። ከዛ በተረፈ በአብዛኛው ጎኑ በእውነት ጥሩ የእውቀት ጊዜ ነበረ እና ስፖርትም እንሰራ ነበር። ጠዋት ጠዋት ስፖርት ያሰሩን የነበሩ አቶ መለሰ ይታየው የሚባሉ የድሮ የስካውት ኢትዮጵያ ስካውት የነበሩ እና ስዊድን ሀገር በስፖርት ማስትሬት የነበራቸው ስፖርት ጠዋት ጠዋት እያስነሱን ስራ ነበር። ቤተ መጻሕፍት ነበር፣ እዛ ስራ ነበር። ጊዜ ያልነበረም ሌላ ነገር ለማሰብ።
አዎ፣ አይገርሞትም ዶክተር? እንግዲህ ይሄ ሁሉ በእስር ውስጥ ባለ ሁኔታ ውስጥ ነው እንግዲህ እና የሰዎቹም አይነት እዛ ውስጥ የነበሩት ዘመኑን ያስታውሳል እንደው።
በጣም በጣም። እና በጊዜው በእውነት ከየድርጅቱ በተለያየ ምክንያት ታሰሩ ነበሩ እና ብዙ የሚከበሩ በእውነት ለኢትዮጵያ ለሀገራቸው ብዙ የሚቆረቆሩ በመሰላቸው መንገድ ነው የነበሩት አብዛኞቹ። በእርግጥ በዚያን ጊዜ የነበረው መንግስት የደርግ መንግስት ያው ማሰር እና በመግደል መፍትሄ ነው ብሎ ነበር ያሰበው እና የሚያሳዝነው ምናልባት በጣም ጎበዞቹ የተገደሉ ይመስለኛል በእኔ ግምት። ግን ቢሆንም በየአገሩ ታሪክ ያለ ነው፣ መቼም ማለፍ ነበረብን በዛ። ምኞቴና ተስፋዬ እንግዲህ ወደፊት የገሰገስን ወደፊት እንደምንሄድ ነው፣ እንድንራመድ ነው።
እንድንራመድ። እውነት ነው፣ እውነት ነው። ዶክተር፣ ምን ያህል ዓመት ታሰሩ ከርቸሌ?
7 ዓመት።
7 ዓመት።
7 ዓመት ነው።
ብዙ ነው 7 ዓመት በጣም።
አይ ግን አንድ ጓደኛዬ እንደው ከአንቺ ጋር አሁን ያገናኘኝ እሱ 15 ዓመት ስለታሰረ እጽናናለሁ እሱን ሳይ።
የበእደ ከባድ ነው። ልዑል በእደ ማርያም መኮንንን ማለታቸው ነው።
ልክ ነው።
በ15 ዓመቱ ነው የታሰረው።
በ17 ዓመት።
17 ዓመቱ ታሰረ። 15 ዓመት ከ9 ወር ቆየ። እንግዲህ ሙሉ ሰው ሆኖ ወጣ። አዎ
በጣም በጣም። እና የሚገርመው ግን በዛ እድሜ በወጣትነት ጃንሆይ እንደ ልጅ ያሳደጉት ነው እና እዛ ግን እውነት በአንዴ ለምዶ ከህዝቡ ጋር ተዋህዶ ከኔ ጋር የተግባባ ነውም ደግሞ በዚያን ጊዜ ሰፋ አድርጎ ያስብ ነበር። ምክንያቱም የትኛውም ድርጅት ውስጥ አልነበረም እና ሁሉን ነገር መወያየት እንችል ነበር። መጽሐፎችም እንደዚህ እንለዋወጥ ነበር እና ብዙ ከእሱ የተማርኩት ነገር አለ። እውነት የበሰለ ሰው ነው። የስልጣን ጥም የለውም። ቢገርመው ደግሞ እሱ ነው የጃንሆይ ልጅ ልጅ ሆኖም እና
ከደጅ ሆኖ ለመመልከት እድል ነበረው እሱ።
ነበረው። አዎ። እና በዚያን ጊዜ እንደው ነገሮችን ሰፋ አድርጌ ለማየት አንዱ የጠቀመኝ ከእሱ ጋር ብዙ የምናወራው ነገሮች ነበሩ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ፣ እንግዳችን neuropsychiatrist ኡ ፕሮፌሰር ዮናስ እንዳለገዳ ናቸው። ዶክተር፣ እንደወጡ ጥቁር አንበሳ የሕክምና ፋካልቲ ነው የገቡትና ያጠኑት እርግጠኛ ነኝ መቼም በመጀመሪያ ደረጃ ዲግሪ አጠቃላይ ሕክምና ይመስለኛል የምትማሩት።
ልክ ነው። ልክ ነው። ልክ ነው።
ከዛ በኋላ ነው ወደ neurology specialize ወደ ማድረግ የገቡት።
ትክክል። መጀመሪያ ላይ እንደው አንደኛ ሁለተኛ ዓመት እንደዚህ ተማሪ ሆኜ እንትን አልነበርኩም። እንደው ሰቃ የሚባሉ አሉ፣ እንደዛ አይደለም። እና ያው ከሰፊው ህዝብ ጋር ነበርኩ፣ አንድ ላይ average ተማሪ ነበርኩ። ግን ማስታውሰው ነገሮችን ለመረዳት ፍላጎት ነበረኝ። አንድ አርዕስት በማነብበት ጊዜ ያ ነገር እስኪገባኝ ድረስ የመፍጨርጨር እና አንዳንዴ እሱ ስፍጨረጨር ፈተናው ያልፍብኛል እና ብዙም ግን ቀስ እያለ ከአመት ወደ አመት እየተሻሻለ እየተሻሻለ እና ጥሩ እየሆነ ሄደ። ከዛ ጠቅላላ ሐኪም ሆኜ ለ2 ዓመት ሰርቻለሁ ጦር ኃይሎች ሆስፒታል።
ጦር ኃይሎች።
በፈረንጆቹ 91 እና 92 የመንግስት ለውጥ የተካሄደበት ጊዜ ነው። በዛ ስሰራ ከበሽተኞቼ ብዙ የተማርኩታል። የሚገርመው እዛ በሽተኞቹ የቀድሞው ሰራዊት የሚባለው፣ በፊቱ ሰራዊት የሚባለው እና አዲሱ የኢህአዴግ ሰራዊት ሁለቱንም ነበር ማክመው። እና የሚገርመው ጎን ለጎን ነው የተኙት። አንዳንዶቹ አንጎላቸው በጥይት ቆስሏል፣ ሰውነታቸው ተጎድቷል። ሽንት ቤት የኢህአዴግ ወታደር የሆነው የድሮውን ሰራዊት ተሸክመው ሽንት ቤት ይወስደዋል። አንዱ አንዱን ይመግበዋል። እና በእውነት ሰው በሽታ ሲያዝ ሌላው ልዩነት ሁሉ በመስኮት ይወጣል እና ትልቅ ትምህርት ያገኘሁበት ነው። ከበሽተኞቼ ብዙ ትምህርት አግኝቻለሁ። ከዛ 2 ዓመት እዛ እንደሰራው ወደ አሜሪካ ነገር ሄጄ መጀመሪያ የስነ አእምሮ ስልጠና አደረግኩኝ ለ4 ዓመት። ከዛ በኋላ ደግሞ ለአንድ 2 ዓመት ያክል የ neurology፣ ምክንያቱም ነርቭና ስነ አእምሮና ነርቭ ስራ የተያያዘ ነው። የስነ አእምሮ ስሜት ልብ ውስጥ አይደለም ያለው፣ አንጎል ውስጥ ነው እና ሁለቱን ለያይቶ ማየት ስሜት አይሰጥም የሚል ግምት ነበረኝ። እና ግን እንደምታውቂው የምዕራቡ የትምህርት curriculum ነገሮችን እየሰነጣጠቀ ስለሚያይ እና ስለዚህ አንድ ላይ ሁለቱንም አንድ ላይ ማጥናት ተገቢ ነው የሚል ግምት ስለነበረኝ ረዥም ጊዜ ቢፈጅም በሁለቱም በኩል ነው ስልጠና ያደረኩት።
ያደረጉት እና እዛው ቆዩ።
አዎ፣ እዛው የተማርኩበት ቦታ አልመጣሁም።
ከዛ በኋላ ወደዚህ አልመጡም።
አዎ፣ እዛው የተማርኩበት ቦታ ነው ፋከልቲ የሆንኩት።
አዎ፣ የ Mayo Brothers Fellowship የተሰጠውት ከዛ በኋላ ነው።
እዛው ስልጠና ላይ ስልጠና ላይ ያለው እንግዲህ ወደ 1000 ከምናምን የሚሆኑ የሚሰለጥኑ ሰዎች አሉ።
ስልጠና ላይ ያሉ።
ከነዛ ውስጥ ለስድስት ሰው በየአመቱ ሽልማት ይሰጣል እና ሶስተኛ አመት ላይ ያለው ያ ሽልማት አገኘው። አንዱም ምክንያት ምንድን ነው? አንዳንድ ኮርሶች እኔ ራሴ ዝም ብዬ ወስድ ነበር ለራሴ፣ አንጎል እንዴት ነው፣ ነርቭ እንዴት ነው የሚል በትርፍ ጊዜ ከስራ ማታ ገደማ፣ አዎ፣ እና እንደዛ እንደዛ አይነት ነገሮች ያዩ ነበር እና ያ እድል ያ ሽልማት አገኘ።
መደበኛ ውጭ ትልቅ ክብር ነው ይላሉ። ማዮ ክሊኒክ ሲባል እንደ በጣም ትልቅ ክብር ያለው ቦታ ይመስለኛል። ለምንድን ነው እሱ?
እንግዲህ አንደኛ ከመጀመሪያው የመሰረቱት ሰውዬ፣ ከ100 ዓመት በፊት የመሰረቱት ሰውዬ በአጋጣሚ ሆነው በጣም የሚጣጣሩ ሰውዬ ነበሩ። ከስኮትላንድ ነው የመጡት። በጣም ገጠር ነው እና በፈረስ በጋሪ ከአንድ ቦታ ወደ አንድ ቦታ እየሄዱ ነበር የሚሰሩት። ነገር ግን በእያንዳንዱን በሽተኛ ሲያዩ ስለዛ በሽተኛ የማንበብ፣ በኋላ አልፎ ተርፎም ደግሞ የሰውን ሰውነት ለማጥናት ሬሳ ቤታቸው አምጥተው ነርቡን ምኑን እያዩ፣ ጨጓራውን፣ አንጀቱን፣ አንጎሉን በደንብ እያጠኑ ከመጽሐፍ ጋር እያገናዘቡ ጥረት የሚያደርጉ ሰውዬ ነበሩ። ከዛ አንድ አዲስ ነገር ተገኘ እንግሊዝ ሀገር ከተባለ ሄደው ያንን እውቀት ይዘው መጥተው ስራ ላይ ማዋል። ከዛ ልጆች ነበሯቸው፣ ሁለት ወንድ ልጆች፣ እነሱንም አብረው ነው ይህን እውቀት እየሰጡ ያስተማሩ፣ ሬሳ ቤት ውስጥ አምጥተው እስኪያጠኑ ድረስ እና ቁጭ ብለው እያነበቡ። እና አንድ መጽሐፍ አለ Mayo Brothers የሚል እና እዛ ላይ ባለው እቃ ያንን ገጠር ነው ይህን ትተን መሄድ አለብን ሌላ ጋር አላሉም። እዛው ክሊኒኩን እንትን ብለው እዛው ነው።
ሚኒሶታ ውስጥ ነው ይሄ እንግዲህ።
አዎ፣ በጣም ገጠር ውስጥ ነው፣ በረዶ ያለበት ቦታ ነው። ለምሳሌ የመጀመሪያውን ኦፕራሲዮን ያደረጉት የብረት በር ገንጥለው በሩን እንደ ጠረጴዛ የተጠቀሙበት። ዋና ያደርጉ የነበረው አዲስ ነገር ሲፈጠር የሄዱና ልጆቹን ይልካቸው ነበር። እንደዛ በኋላ እነሱም ሐኪም ሆነው ልጆቹ ከጨረሱ በኋላ እሱ ጋር መጡ፣ አባታቸው ጋር። አዲስ ነገር ሲፈጠር ይልካቸዋል፣ እውቀት ይዞ ይመጣሉ፣ ስራ ላይ ያውላሉ። እና ከዛ በኋላ ምን የሚል መርህ አመጡ? ምርምር፣ ማስተማር እና በሽተኛ ማየት፣ ሶስቱን ምልክታቸው ሶስት ጋሻ ነው። አሁን ክሊኒክ እና እነዚህን ነገሮች እያቀነባበሩ የመሄድና ዋናው ችሎታቸው የነበረው እውቀትን የመፈለግ፣ ገንዘብ ብዙ አልነበራቸውም። መስዋዕትነት እየከፈሉ ተጣጥረው ተፍጨርጭረው ክሊኒኩን ፈጠሩ። በኋላ ሁልጊዜ አዲስ ነገር ሲገኝ ስለሚያመጡ ብዙ በሽተኛ መዳን ጀመረ እና በወሬ በወሬ ሰው እየመጣ የተወሳሰበ ኦፕራሲዮን እዚያ እያደረገ ይሄዳል።
እዛ እንዲህ እንዲህ እያሉ ከዛ አዳዲስ ነገሮችንም ሪፖርት ማድረግ ጀመሩ። አንዳንድ procedure ኦች ሪፖርት ማድረግ ጀመሩ። ቀስ ብለው ደግሞ የራሳቸውን ትንሽ ጀርናል አወጡ። እንዲህ እያለ ቀስ እያለ ከታች ከመሬት የተነሳ ክሊኒክ እና እዛው ህዝቡ መሀል የተነሳ ነው። በኋላ አንድ ቀን 18 ምናምን ላይ ቶርኔዶ ነበር። እዛ እንደ አውሎ ነፋስ ከተማዋን መታ፣ ብዙ ሰው ቆሰለ እና ልጆቹ ገና ያን ጊዜ የሜዮ ልጆቹ ከሕክምና ትምህርት ቤት ለእረፍት መጥቶ ነበር። ክረምት ላይ ነው፣ እዛ summer እዚህ ክረምት የምንለው ነው። በኋላ ብዙ ሰው ስለቆሰለ አባትየው በቃ ኦፕራሲዮን አድርጉ አላቸው። ምክንያቱም ሰው ከሚሞት ብዙ ሰው ኦፕራሲዮን አደረጉ። በዛው ብዙ ያ አጋጣሚ ያ አውሎ ነፋስ ለነሱ ትልቅ የ surgical ጥበብ እንዲያገኙ እና የማይገኝ እድል ነው። ብዙ ሰው ኦፕራሲዮን ያደረጉ በተማሪነት እና እንዲህ ያለ እየተሻሻለ ሄደው አሁን በእርግጥ ታወቀ ከሚባሉት ውስጥ ነው። ልዩ የሚያደርገው ደግሞ አሁን ነጭ ኮት የሚለብስ የለም። እዛ አሁን ብትሄጂ እንደዚሁ የሱፍ ኮት እንደለበስኩ ነው። ምክንያቱም እነዚህ የሜዮ Brothers ያወጡት ሕግ ሐኪሙ በሽተኛው ላይ ስልጣን እንዲኖረው ይፈጥራል።
ጥላውን ማጥላት የለበትም።
ጥላ ማጥላት የለበትም እና ይሄ ራሱ አንዱ እዛ ለየት እና በሽተኛን የማክበር ወንበር ሁሉ የድሮ ያለ እዛ እንደ ትንሽ ሚውዚየም የበሽተኛው ወንበር ተሻለ የሚመች ነው። የሐኪሙም ጥሩ ነው፣ ግን እንደ በሽተኛው አይደለም። እንደዚህ አይነት የማድረግና የበሽተኛው ጥቅም ከሁሉ ይቀድማል የሚል መርህ ነው ያላቸው። Interest of the patient is only interest እና ይሄንን ነገሮች መርህ ማውጣት መፈክር ማውጣት ብቻ ሳይሆን ስራም ላይ አውለውት ለዚህ ነው እንደዛ። እና አሁን ሰውም ሲቀጥሩ በተቻለ መጠን በአንድ team worker ነው እንጂ እንደ ዘራፍ ዘራፍ የሚል ባላባትነት፣ አዎ፣ እንደዛ አይነት ሰው ብዙ ጊዜ አይቀጥሩም።
አዋቂ ነኝ ብሎ
በቡድን ሆኖ መስራት አንዱ ዋናው አስፈላጊ ነገር ነው።
እና በጣም የታወቀና ክብር ያለው ቦታ ይመስለኛል። ይሄም ለእርስዎ የተሰጠዎት እድልም ትልቅ ክብር ያለውና ለጥቂቶች የሚሰጥ ነው። እዛ ስለሰሩት ስራና ስላገኙት ነገር ቢነግሩን ደስ ይለኛል። ስለ ጥናቶ ትኩረት እንደገና ደግሞ ጨምረው አንድ ጥናቶ ላይ ኮምፒውተር የአካል እንቅስቃሴ ለውጥ ያሳየበት ሁኔታ አለ ይላሉ። እንግዲህ የእርስዎ ትኩረት አልዛይመር የሚለው ላይ ነው በሚለው ሊያዝና ከአመጋገብ ጋር ግንኙነት አለው ይላሉ እና የእርስዎ ጥናት ምን ጥቅም አስገኘ?
ልክ ነው፣ ልክ ነው።
ጥናቱ ምን ውጤት አስገኘ? ምን አሳወቀ? በዚህ ላይ ብንነጋገር ደስ ይለኛል።
ጥሩ ነው። ጥሩ ጥያቄ ነው። ምንድን ነው ብዙ ጊዜ ለአልዛይመር የሚያጋልጠውን ነገር ምንድን ነው የሚለው ይጠናል። ከአልዛይመርስ የሚከላከለው ምንድን ነው የሚለው ብዙ አይጠናም። እና ስለዚህ ምንድን ነው አንድ መጠይቅ አዘጋጅቼ የስፖርት ይሰራሉ ወይ፣ ስፖርት የሚሰሩ ከሆነ በእግሮ ይሄዳሉ ወይ፣ በሳምንት ስንት ቀን፣ እንደዚህ የሚል የተለያየ እንደ 20-30 ጥያቄ ቀረብንና ከዛ በኋላ ይሄንን ነገር ይሄ የስፖርት የመስራት ባህሪ ለአንጎል ጤንነት ከአልዛይመር ሊከላከል ይችላል ወይ የሚለውን አጥንተን ብዙ ሰዎች ነው ከ1000 በላይ ነው ያጠናነው። እዛ በዚህ ዓመት እሱን የሳይንሳዊ በ neurology journal ላይ እሱን አትመናል። እኔ ነኝ የመጀመሪያው author ከጓደኞቼ ከስራ ባልደረቦቼ ጋር ሆነን። ከዛ በኋላ ስፖርት ብቻ ሳይሆን ምናልባትስ እንደው የአንጎል ስፖርት አይነት ለምሳሌ ኮምፒውተር ኪሮሽ መስራት እንደዚህ አይነት ነገርስ ጥቅም አለው ወይ፣ ዳንቴል መስራት እንደዚህ አይነት አለው ወይ የሚልም ጨመርንበት። እንደገና ደግሞ እሱ ብቻ ሳይሆን እንደውም የምንበላውስ ምግብ ምን ያክል እንትን አለው እና በእርግጥ አሁን እዚህም ስብሰባ ላይ ያቀረብኩት በአጋጣሚ ከምሳ በፊት ነበር ያቀረብኩት። የለም እንደው ምሳችሁንም እንዲዘገንናችሁ አይደለም፣ ነገር ግን እየጨመረ ከመጣ ለምሳሌ አሁን ከ500 ካሎሪ እስከ 900 ካሎሪ ምንም ችግር የለም። ከ1000 እስከ 2000 ምንም ችግር የለም። ከ2500 ካሎሪ በላይ ሲሆን ለአልዛይመር የመጋለጥ እድሉ ከፍ ይላል እና ስለዚህ ስፖርት መስራት፣ አንጎልን የሚያነቃቃ ነገር መስራት እና ደግሞ ምግቡንም መጠጡንም በልክ ማድረግ ለአንጎል ጥሩ ነው የሚል በደንብ መረጃ አለን። ይሄ እንግዲህ ኮምፒውተሩን አሁን ያየነው ዝርዝር ውስጥ አልገባንም። መጠንቀቅ ያለብን አንዳንድ ሰው ኮምፒውተር ላይ እንደው ቀኑን ሙሉ 4-5 ሰዓት ሲጫወት ቢውል ይጠቅመዋል ወይ እጠራጠራለሁ። ምናልባት እዛው ቁጭ ብሎ ክብደቱም ሊጨምር ይችላል። አንዳንድ በሽታዎችም ሊመጡ ይችላሉ። ስፖርትም ቢሆን ያየነው ከ3 ቀን ጀምሮ እስከ 5 እስከ 6 ቀን በእግር መሄድ አንዳንድ ነገር መስራት ጥቅም አለው።
በየቀኑ መስራት ስፖርት ትንሽ ነው ጥቅሙ፣ ምናልባት እንደዛኛው አይደለም።
ዶክተር፣ በዚህ ግኝቶ ላይ ነው እንግዲህ ሽልማት የተሰጠውት፣ የዓለም አቀፍ
Geriatric
Psychogeriatric Association ሽልማት ሸልሞታል። የመጀመሪያው አፍሪካዊ ነዎት። ምን ተሰማዎት? ሌሎች ሽልማቶችስ ነበሩ ወይም ምናልባት እኔ መረጃ ሳላገኝ አስቀርቼ እንዳይሆን ብዬ ነው ዶክተር።
እንትን ይሄ ሽልማት ከ7 ዓመት በፊት ነው ያገኘሁት። በየ2 ዓመቱ ለሶስት ሰው ሽልማት ይሰጣሉ። ጥናት እናደርጋለን። ጽሁፍን መጻፍ አለብን። ምን የጻፍነውን ነገር እንልካለን እና ኮሚቴ ያለ እሱ ያየውና ይወስናል። እዛ ላይ ጽሁፉን ስልክ ስማችን የለም። Scientific ኮሚቴ ከየት ሀገር እንደመጣን አያውቁም። ጽሁፉን ብቻ ነው የሚያዩት። በዛ መሰረት ሽልማት ይሰጣሉ እና እኔ በነገራችን ላይ እነሱ website ኣቸው ላይ እስኪያወጡት ድረስ ከአፍሪካ የመጀመሪያው መሆኔን አላወቅኩም ነበር። እነሱ ከየት መጣ ከዚህ መጣ አይሉም፣ ያው ያለውን ነገር አይተው ነው። እና በእርግጥ በአጋጣሚ ያው ቴክኖሎጂ ምንም ያለው እዛ አሜሪካ፣ አውሮፓ ስለሆነ ብዙዎቹ ተሸላሚዎች ከአሜሪካ እና ከአውሮፓ፣ ከጀርመን እንደዛ ነው እና ከኤዥያ ከህንድ ያገኙ ሰዎች አሉ፣ ቻይና ያገኙ አሉ። ከአፍሪካና ከደቡብ አሜሪካ ያገኘ ሰው አልነበረም እና website ኣቸው ላይ የመጀመሪያው አፍሪካዊ የሚል ነው እና
ምን ተሰማዎት ብዬ ነበር ዶክተር።
አዎ፣ እኔ ያን ጊዜ እዚህ መጣሁኝ። በአመቱ እዚህ ስመጣ ነው ደስ ያለኝ። ብዙ ሰው ሳገኝ እዛ በእርግጥ ደስ አለኝ። ግን እዚህ ከመጣሁ በኋላ ህዝባችን የሚያውቁኝ ሰዎች በሙሉ እንደው በጣም ሰላምታ እና በጣም ጥሩ ነው ሲሉኝ ሲያበረታቱኝ በእውነት ይሄ የእኛ ህዝብ በጣም እንደው ለወገኑ የሚቆም መሆኑን እና እዚህ ስመጣ ነው የበለጠ ነገሩ ያነቃቃኝ እንጂ እዛ አንደኛ እንደው ብርዱም በረዶውም አለ።
ብዙ ብዙ እንደው ደስታን ለመግለጽ የሚያመች ነገር የለም።
እና እዛ ብቸኝነትም አለ እና እዚህ የበለጠ ነገሩ እንደው ደስ ያለኝ እዚህ ነው። እዛም በእርግጥ ደስ ብሎኛል።
እንደውም እዚህ ሳይሆን ይቀራል የተወራው መጀመሪያ
እዛ website ላይ ወጣ።
Website ላይ ወጣ።
ከ website ነው ቀጥሎ እዚህ ወጣ።
እዚህ በዜና ተነገረ።
ልክ ነው።
እና ግብዣ ምናምን አላደረጉም ቤቶ?
አላደረኩም። ምንም የተለየ ነገር አልነበር ያን ቀን ማታ። በእርግጥ እውነት ለመናገር ጥሩ ነው፣ ሽልማት ከተገኘ ጥሩ ነው። ነገር ግን ዋናው የምሰራው ነገሮችን ለመረዳት አንድ ነገር አንድን እንቆቅልሽ ተፍጨርጭሬ ለማወቅ የመሞከር ያ ትልቅ የመንፈስ እኮ እርካታ አለ እና ለተማሪዎች ያንን ማብራራት፣ አንዳንዴ ለልጆች ማብራራት በጣም ያረካኛል።
በጣም።
ያ ነው ዋናው motivation የሱ ነው።
እንደውም የሚቀጥለው ጥያቄ ለእርስዎ ይበልጥ የሚያስደስቶት ምንድን ነው? ጥናትና ምርምር ነው? ማስተማር ነው ወይስ ሕክምና ነው የሚለው ነበርና ያው እንግዲህ
ጥሩነቱ በአጋጣሚ የእኛ መስሪያ ቤት ባለ ሶስት ጋሻ ነው።
ሶስቱ
ሶስቱም ጋሻ ደስ ይለኛል እና የጀመርኩት በማከሙ ነው። 100% አክም ነበር። ከዛ በኋላ ተወዳድሬ የጥናት ገንዘብ ማግኘት ያስፈልጋል። ምክንያቱም በጥናት ገንዘብ አግኝተሽ ደሞዝሽን መክፈል ያስፈልጋል። አለበለዚያ ቀኑ ሙሉ በሽተኛ ይኖረው እና ከዛ እሱን ሳገኝ የጥናት ስራ ጀመርኩኝ።
ኑሮ
ወደ ጥናቱም ራሱ የገባሁት ተመራማሪ ለመሆን ፍላጎት ኖሮኝ ፕላን እቅድ አልነበረኝ። እንደ አውቶቡሱ ነው እና ምንድነው የአንጎል አሰራሩ እዚህ አንደኛ ዓመት ተማሪ ሆኜ በደንብ አልገባኝም ነበር። ምክንያቱም በችኮላ አለ አንደኛ ዓመት ላይ። ስለዚህ አንድ ኮርስ ወሰድኩ። አንጎል እንዴት እንደሚሰራ በደንብ የሚያብራራ ኮርስ ወሰድኩ። ያ ሲገባኝ ቀጥሎ ወደ አንዱ ወደ አንዱ እያልኩ ሄድኩኝ ማለት ነው። በዛ እያልክ ነው እና በእርግጥ ሁሉም ማስተማር በጣም ደስ ይለኛል፣ ምርምሩም ደስ ይለኛል፣ በሽተኛ ማየትና የተያያዘ ነው። ሁሉም ደስ ይለኛል።
ይህም የሚቀጥለው ጥያቄ እንግዲህ ምናልባት ካሉበት ክሊኒክ ፍልስፍና ጋር አያይዘው ሊመልሱልኝ ይችላሉ። በሳይንሳዊ ምርምር ውስጥ በተለይ ውጤቱ ለሰው ልጅ የሚጠቅም፣ ኑሮን የሚያሻሽል፣ እድሜውን የሚያረዝም ሲሆን የፈጣሪነት እና ፈጣሪ ነኝ የማለት ስሜት አብሮ ይመጣል። ዶክተር እርስዎስ ተሰምቶት ያውቃል ወይ እንዲህ አይነት ነገር? በሌላ በኩል እርስዎ በኢትዮጵያ ፖለቲካ ለውጥ እንዲመጣ ለሰዎች እኩልነት የታገሉ ሰው ኖት። ይህንንም አንድ ላይ አያይዘው ቢመልሱልኝ ደስ ይለኛል።
በጣም ደስ ይለኛል። በእርግጥ ትንሽ እንደ አቅሚቲ ሞክሬያለሁ። በወጣትነቴ ያን ጊዜ እንትን ይባል ነበረ፣ የወጣት ሊግ የሚባል ነበር፣ የኢህአፓ ዘመን ይባል ነበር። ከልባችን ሞክረን ነበር። ነገር ግን ከዛ በኋላ ከርቸሌም ሆነን ትንሽ ከቆየው በኋላ የለም እቺ ነገር ትንሽ ታስፈራለች የሚል ግምትና በእርግጥ እንደ ሌሎቹ ጠንክሬ ሄጄ ቢሆን ምናልባት የበለጠ በፎከርኩ ነበር። እሱን በጊዜው ነው የተውኩት። ሌሎች በርትተው ገፍተውበት ያው ደርግን የጣሉ መድረስ የደረሱ አሉ። እና በኋላ እዛው ትምህርት ቤት ከርቸሌ ሆኜ ወደ ሳይንስ ወደ ትምህርት ማድላት ነገር የጀመርኩት እዛ ነው። ግን ምንጊዜም ለሕዝባችንና ለሀገራችን መመኘት አልቀረም። ነገር ግን አሁን በአቅሜ በሳይንስ እና በምርምር በሕክምና ጽሁፍ በመጻፍ አስተዋጽኦ ባደርግ በቂ ነው የሚል ነው። እና ሌሎች ደግሞ በፖለቲካውን በሌሎች የሚያደርጉት እነሱም እንዲበረቱበት ቢገፉበት በተለያየ ሁሉም አይነት ፖለቲካ ያሉት ሰዎች ኢኮኖሚ እነሱ ጥሩ ውጤት ያመጣሉ የሚል ተስፋ አለኝ።
የፈጣሪነት የሚለው እኔ ማለት እንደው
የለኝም። እሱ እንኳን በእውነት ለመናገር የግልም ጸባይም ሊሆን ይችላል። እንደዛ አይነት ነገር እውነት ተሰምቶኝ አያውቅም። እንደዛ ደግሞ የሚሰማቸው እኔ የማውቀው በአጋጣሚ እኔ አሁን የሚያማክሩኝ ሰዎች ዶክተር ሮናልድ ፒተርሰን ሬገንን አልዛይመር በሽታ እንዳለባቸው እንትን ያሉት እሳቸው ናቸው።
ያከም
የእሳቸውም የሬገንም ሐኪም ናቸው። ከእሳቸው ጋር እኔ አንድ 5 ዓመት ስሰራ የሬገን ሐኪም እንደነበሩ አንድ ቀን ነግረውኝ አያውቅም። ምንም ምልክት የለም። አንዳንድ ስብሰባ ላይ አንድ ሁለቴ አብሬያቸው ስሄድ በየስብሰባው እንደው ሁሉንም chair የሚያደርጉት እሳቸው ናቸው የሚመሩት እና በየጽሁፉ እና እንደዛ መሆኑ ምንም ቅዳሜ ከሰዓት አሁን ቢሮ እንገባለን። እሳቸው እኔም ስራችንን ሰርተን ሄደን እዛ ማክዶናልድ እንበላለን። አንዳንዴ እዛው ቅርብ አለ ማክዶናልድ እና ምንም የተለየ እንትን አንድ አይነት መኪና ነው የምንነዳው ሁለታችንም ቶዮታ ነው። እሳቸው እንዲያውም ከርከስ ይላል በዕዳ አይቶታል መጥቶ እንትን። ስለዚህ በአጋጣሚ የእሳቸውም influence ይሆናል። ይሄ የትምክህትና እንደው ማንም አይችለኝ እንደዛ አይነት ሁኔታ የለኝም፣ እስካሁን የለኝም።
እኔ ነኝ
ወደፊትም እንደማይኖረኝ ተስፋ አለኝ።
ከአሁን በኋላ አይመጣም፣ እሱ እንኳን አይመጣም። ዶክተር፣ ዛሬ በትምህርት ቤት ላሉ ወጣቶች እርግጠኛ ነኝ ባሉበት ሀገር ከዚህ የሄዱ ብዙ ወጣቶች ይገኛሉ። እዚህም ደግሞ በተለያየ መንገድ ልባቸው የሚሰቀል ብዙ ወጣቶች አሉ። ለእርስዎ የጠቀሙት የትኛው ነው? በዚህ መንገድ ትንሽ
ይሄ ጥሩ ጥያቄ፣ ይሄ እውነት በጣም ጥሩ ጥያቄ ነው። እዛ በነገራችን ላይ አሜሪካን ሀገር ተማሪዎቹ የማውቃቸው ብዙ ተማሪዎች ወጣቶች ተማሪዎች አሉ። ልጄ 9ኛ ክፍል ነው። እሱም ጓደኞች አሉ። እሱም ከዛ 10ኛ ሌሎችም ልጆች አሉ። ብዙ ጊዜ የጎደላቸው ነገር ላይ የማተኮርም ነገር አለ። ስለዚህ አስታውሳቸዋለሁ። አይ ግድ የለም ቢያንስ ቢያንስ እርሳስ፣ መጽሐፍ፣ ሁሉ ነገር እኮ በጣም የተሟላ ነው እና ብዙ አታማር እለዋለሁ ልጄንም ቢሆን። እና ዋናው ነገር ባለችው አንድ ሰው ባለው ነገር ባለበት ሁኔታ ሙሉ ጥረት ማድረግ ነው ዋናው። ማን ናቸው ድሮ ቴዎዶር ሩዝቬልት ናቸው ተናግረው የሚባለው "Do what you can where you are"፣ ባለህበት ቦታ የምችለውን የምትችይውን ያክል ጥረት ማድረግ። አንዱ ተማሪ አንድ እርሳስና አንድ እስክሪብቶ ይኖረዋል። አንደኛው አንድ እርሳስ ብቻ ይኖረዋል። አንድ እርሳስ ብቻ ያለውም ቢሆን በእርሳሷም ቢሆን የተቻለውን ማድረግ፣ መጽሐፍም መጋራት ካለበት ያ የተጋራውን መጽሐፍ በሚያነብበት ጊዜ ወይም በምታነብበት ጊዜ በተቻለ መጠን ሐሳቧን ሰብስባ በጥረት ለማድረግ ነገሩን ለመረዳት መሞከር። ዋናው ነገር አንድን ጽንሰ ሐሳብ ለማወቅ ለመረዳት መሞከር፣ ጥያቄ ካለ ደግሞ ሌላውን ሰው ለመጠየቅ አለማፈር እና ዋናው ነገር ይሄ የጎደለው ነገር ላይ ካተኮረ አንድ ተማሪ ማለቂያ የለውም። በሰማይ ነው፣ ብዙ ነገር ይጎላል። አሁን እንደው እዚህ ክፍል ውስጥ ምን ጎደለ ብትይ እንደው 100 ነገር መዘርዘር ይችላል። ግን ባለው ሁኔታ ያለችዋን ሁኔታ ተጠቅሞ አንድን ትምህርት አንድን አርዕስት ለመረዳት መሞከር ዋናው። አንድ ተማሪ አንድ ነገር ከገባው ከተረዳ ፈተናም ጥሩ እኮ ያገኛል። ፈተናው ምንም ራሱን ይችላል። በተቻለ መጠን ሐሳብን ሰብስበው ጥረት ማድረግ፣ ሁለተኛ ደግሞ በፕሮግራም መሞከር። ከጠዋት እስከ ማታ ማጥናትም ይሰለቻል እኮ፣ እንደው ገዳም ግባ ሊያሰኘው ይችላል ተማሪውን። ስለዚህ የተወሰነ ሰዓት ኳስ መጫወት፣ የተወሰነ ሰዓት ማጥናት፣ የተወሰነ ሰዓት ቤት ውስጥም ማጽዳት። እንግዲህ መቼም አሜሪካ ሀገር ስትኖሪ ሳህን ማጠብ ምናምን ቤት ውስጥ አለ እና ቤት ውስጥም ቤተሰብ መርዳት እና የተለያየ ነገር ሲኒማ ማየት ካለ ሲኒማ ማየት እና ዋናው ነገር ባለበት ሁኔታ የተቻለውን ያክል ጥረት ማድረግ ነው እንጂ አንድ ጊዜ 12ኛ ክፍል ስንወስድ አስታውሳለሁ የአማርኛ ፈተና ላይ ነበረ፣ እንደ ድርሰት አለ እና እዛ ድርሰቱ ላይ ድርሰቱ ስለ ስንፍናም ነበር።
አለ።
እነዚህ ዘፍዛፎችና ወተፍታፎች ወርቅ ተጭኖ የሚመጣውን መርከብ ሲያልሙ ይውላሉ የሚል ያንን ያነበብኩት በእውነት ሁሌ አንጎሌ ላይ ያለ፣ እንዴ ይህ ወርቅ ተጭኖ የሚመጣ መርከብ መምጣው ስለማይመጣ ባለኝ መጣር አለብኝ የሚል በእውነት ማትሪክ ላይ ሆነሽ አንድ ነገር ለማስታወስ በጣም ከባድ መሆን አለ። በጣም ጥሩ መልእክት ነበረ እና እስከ ዛሬ ግን ማግኘት አልቻልኩም ማን እንደጻፈው ያን ድርሰት። ያው የፈተና ድርሰት ነው። በጣም ልብ የሚማርክና ትልቅ መልእክት የነበረ እና ጥረት ነው።
የቀድሞዎቹ የሀገራችን ጸሐፊዎች አንዳቸው ናቸው ማለት ነው። በድጋሚ ሰላምታችን ይድረሳችሁ። የቅዳሜ ጨዋታ እንግዳችንን የፕሮፌሰር ዮናስ እንዳለገዳን የመጀመሪያ ክፍል ጨዋታ በዚህ ሙዚቃ እንደመድማለን። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ከእኛ ጋር የእረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ።